የመጽሐፍ ቅዱስ እውቀቶን ይመዝኑ። ከወደ ገላትያ ሰዎች የወጡ ጥያቄዎች። አንደኛ፣ ጳውሎስ በገላትያ ሰዎች የተደነቀው ለምንድን ነው? ሀ በፍጥነት በማደግ ላይ ስለነበሩ፣ ለ ታማኝ ስለነበሩ፣ ሐመሩ ሐ ወደ ሌላ ወንጌል እየተመለሱ ነበርና፣ መ ለጋስ ስለሆኑ። መልሱ ሐመሩ ሐ ወደ ሌላ ወንጌል እየተመለሱ ነበርና። ወደ ገላትያ ሰዎች ምዕራፍ 1 ቁጥር 6። ሁለተኛ፣ ጳውሎስ የሰበከውን ወንጌል የተቀበለው ከማን ነው? ሀ ሐዋርያት በኢየሩሳሌም፣ ለ መልአክ፣ ሐመሩ ሐ ቅዱሳት መጻሕፍት፣ መ የኢየሱስ ክርስቶስ መገለጥ። መልሱ መ የኢየሱስ ክርስቶስ መገለጥ። ወደ ገላትያ ሰዎች ምዕራፍ 1 ቁጥር 12። ሶስተኛ፣ ጳውሎስ በሕግ ሥራ ስለ መጽደቅ ምን አለ? ሀ ወደ ጽድቅ ይመራል፣ ለ ለመዳን ብቸኛው መንገድ ነው፣ ሐመሩ ሐ ማንም ሰው በሕግ ሥራ አይጸድቅም፣ መ የሚመለከተው ለአሕዛብ ብቻ ነው። መልሱ ሐመሩ ሐ ማንም ሰው በሕግ ሥራ አይጸድቅም። ወደ ገላትያ ሰዎች ምዕራፍ 2 ቁጥር 16። አራተኛ፣ የገላትያ ሰዎች መንፈስን የተቀበሉት እንዴት ነው? ሀ ሕግን በማክበር፣ ለ በውሃ ጥምቀት፣ ሐመሩ ሐ ወጎችን በማክበር፣ መ የሰሙትን በማመን ነው። መልሱ መ የሰሙትን በማመን ነው። ወደ ገላትያ ሰዎች ምዕራፍ 3 ቁጥር 2። አምስተኛ፣ የአብርሃም ልጆች የተባሉት እነማን ናቸው? ሀ የእስራኤል ዘሮች፣ ለ ሕጉን የሚጠብቁ፣ ሐመሩ ሐ በኢየሩሳሌም የሚኖሩ፣ መ እምነት ያላቸው። መልሱ መ እምነት ያላቸው። ወደ ገላትያ ሰዎች ምዕራፍ 3 ቁጥር 7። ስድስተኛ፣ በጳውሎስ መሰረት የሕጉ ዓላማ ምንድን ነው? ሀ ፍርድ ለማምጣት፣ ለ ጻድቁን ለማጽደቅ፣ ሐመሩ ሐ ወደ ክርስቶስ ሊመራን ነው፣ መ ታዛዦችን ለማዳን። መልሱ ሐመሩ ሐ ወደ ክርስቶስ ሊመራን ነው። ወደ ገላትያ ሰዎች ምዕራፍ 3 ቁጥር 24። ሰባተኛ፣ ጳውሎስ ከክርስቶስ ጋር አብረው ስለሚጠመቁ ሰዎች ምን ብሏል? ሀ ከሌሎች የተለዩ ናቸው፣ ለ የአይሁድን ልማድ መከተል አለባቸው፣ ሐመሩ ሐ ክርስቶስን ለብሰዋል፣ መ በሕግ ስር ናቸው። መልሱ ሐመሩ ሐ ክርስቶስን ለብሰዋል። ወደ ገላትያ ሰዎች ምዕራፍ 3 ቁጥር 27 እስከ 28። ስምንተኛ፣ ጳውሎስ ሕጉን ከምን ጋር አወዳድሮታል? ሀ ከሸክም፣ ለ ከሞግዚት፣ ሐመሩ ሐ ከመሰናክል፣ መ ከመምህር። መልሱ ለ ከሞግዚት። ወደ ገላትያ ሰዎች ምዕራፍ 4 ከቁጥር 1 እስከ 5። ዘጠነኛ፣ ጳውሎስ ስለ መንፈስ ፍሬ ምን አለ? ሀ አያስፈልግም፣ ለ ውጤት ያመጣል፣ ሐመሩ ሐ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነትና ራስን መግዛት ነው። መ ሁሉም መልስ ይሆናል።
መልሱ ሐመሩ ሐ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነትና ራስን መግዛት ነው። ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 22 እስከ 23። 10ኛ፣ ጳውሎስ አማኞች አንዳቸው የሌላውን ሸክም ምን እንዲያደርጉ አዘዛቸው? ሀ ችላ እንዲሉ፣ ለ በጸጥታ እንዲጸልዩ፣ ሐመሩ ሐ አንዳቸው የሌላውን ሸክም እንዲሸከሙ፣ መ ሁሉም መልስ ይሆናል። መልሱ ሐመሩ ሐ አንዳቸው የሌላውን ሸክም እንዲሸከሙ። ወደ ገላትያ ሰዎች ምዕራፍ 6 ቁጥር 2። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።